አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ እህትና ወንድሞች እንዲሁም ውድ ተመልካቾች እንዴት ናችሁ? ያለኝ አልሐምዱሊላህ። የዛሬው ርዕሴ ቤትህ በቂህ ነው ይላል። መለየትና መገለል በሃይማኖታችን ልዩ ትርጉም አላቸው። ከመጥፎችና ከመጥፎ ሰሪዎችም ራቅ። ከመጥፎ ራስህን ስታርቅ ለማስተንተን፣ ጥሩ ለማሰብና ራስህን ለማስደሰት እድል ታገኛለህ። አላህንም ከመታዘዝ ከሚያርቁ ነገሮች ራስህን ስታገል ለራስህ መድኃኒት እየሰጠህ ነው። የልብ ዶክተሮች በጣም በጣም ፈዋሽ ብለው ያገኙትን መድኃኒት ከመጥፎ ነገራቶች ከስራ ፈትነት ስትርቅ አእምሮህ ለድርጊት ይነሳሳል። ይህም ኢማንህን፣ ተውበትህን፣ ፈጣሪህን አስታዋሽነትህን ይጨምርልሃል። ሆኖም የጁምዓ ሶላት፣ የትምህርት ቦታና መሰል የኸይር ስብስቦች ላይ መሳተፍ የሚመክር ብቻ ሳይሆን ግዴታም ነው። ከማይረቡና ከከንቱ ስብስቦች ራቅ። ምላስህን ጠብቅ። በሰራኸው መጥፎ ነገር አልቅስ። እናም በቤትህ ድንበር ውስጥ ተቀመጥ። ሞኝ ፍላጎትን ካላቸው ሰዎች ጋር መቀላቀል የአእምሮ ሰላምን ይነጥቃል። ሳትመርጥ የምታገኛቸው ስራ ፈቶች ውሸትን በማስፋፋት ሰዎች ላይ መከራ ችግርን በማድረስ የተካኑ ጥበበኞች ናቸው። አላህ ሱብሓነሁ ወተዓላ በተከበሩ ቃሉ እንዲህ ይላል፣ ከእናንተ ጋር በወጡ ኑሮ ጦርነትን እንጂ አይጨምርላችሁም ነበር። ሁከትንም የሚፈልጉላቸው ሲሆኑ በመካከላቸው በማሳበቅ ይቻኮላሉ። 9 ቁጥር 47 ላይ ይገኛል። ክፍልህ ውስጥ እንድትኖርና በዓላማህ ላይ እንድታተኩር እመክርሃለሁ። ጥሩ ለመናገርና ጥሩ ለመስራት ካልወጣህ በስተቀር ይህንን ምክር ተግባራዊ ስታደርግ ልብህ ተመልሶ ታገኘዋለህ። ገለል ብለህ ጊዜህንም በአግባቡ ተጠቀም። በምላስህ ከማማት በጆሮህም መጥፎ ከመስማት ተጠበቅ። ከጭንቀት ነፃ ትሆናለህ። ሌላኛው ርዕስ ደግሞ ያንተ ካሳ ከአላህ ነው ይላል። አላህ በአንተ ላይ አንድ ነገር ሲወስድብህ ሌላ የተሻለ ነገር ይተካሃል። ይህ የሚለው ግን ትዕግስተኛና ምንዳ ከሱ የምትጠብቅ ስትሆን ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የአይን ብርሃኑን አጥቶ ትዕግስተኛ የሆነ ሰው አላህ የጀነትን ሽልማት አዘጋጅቶለታል ብለዋል። በሌላ ሀዲሳቸው ደግሞ በዱንያ ላይ ካሉ ሰዎች ሁሉ የሚወደውን ሰው አጥቶ ከአላህ ካሳውን የፈለገ ሰው የጀነት ካሳ አዘጋጅቶለታል ማለታቸው ተዘግቧል። ስለዚህ አንድ ችግር በሚገጥምህ ጊዜ አምርረህ አትዘን። ምክንያቱም አዛኙ ጌታህ ትልቅ ሽልማትና ምንዳ የሆነን ጀነትን አዘጋጅቶልሃል። ይህችን ዓለም በችግር ያሳለፈ ሰዎች በመጪው ዓለም አላህ ከጀነት ውስጥ ከፍተኛ የሆነ ቦታ ላይ ያስቀምጠዋል። ለዚህም ማረጋገጫው ከፍ ያለው ጌታ እንዲህ ማለቱ ነው፣ ሰላም ለእናንተ ይሁን፣ ይህ ምንዳ በመታገሳችሁ ነው። የመጨረሻይቱ ቤት ምን ታምር! ቁጥር 13 24 ላይ ይገኛል። አንድ ሰው ችግርን በመቋቋሙ የሚያገኘውን ምንዳ ማስተንተን አለብን። እንዲሁም አላህ ሱብሓነሁ ወተዓላ በሌላ ቦታ ላይ እንዲህ ይላል፣ እነርዚያ በእነርሱ ላይ ከጌታቸው የሆኑ ምህረቶች ችሮታ አሉ፣ እነርሱም ወደ እውነተኛ ተመሪዎች ናቸው። ቁጥር 2 157 ላይ ይገኛል። የዚች ዓለም ሕይወት አጭር ናት፣ ጸጋዎቹም በጣም ትንሽ ናቸው። መጪው ዓለም ግን ወሰን የለሽና የተትረፈረፈ ነው። እናም ዱንያ ላይ ችግር የገጠመው ሰው ምንዳው በመጪው ዓለም ያገኛል። በዚች ዓለም ላይ የተጣበቁ በእሷ ላይ የሙጥኝ ያሉ እሷን ከሁሉም አብልጠው የሚወዱ ሰዎች አሉ። ለእነዚህ ሰዎች በጣም አሳዛኙ ነገር ምቾቷን ሊያገኙ አለመቻላቸው ነው። በዚች ዓለም መደሰት ብቻ ነው የሚፈልጉት። ከዚህ ፍላጎታቸው የተነሳ ከሌሎች የተለየ ሁኔታ ችግርን መሸከም አይችሉም። ይህች ሕይወት ብቻ ናት የምትታያቸው፣ ጊዜያዊነቷና ዋጋ ቢስነቷ አይረዱም። እናንተ በችግር ላይ ያላችሁ ሰዎች ሆይ ብትታገሱ ታጡት ነገር የለም፣ ይልቁንም እያተረፋችሁ ነው። ታወቃችሁ ይችላል እንጂ በችግር ላይ ያለ ሰው በመጨረሻው ዓለም የሚያገኘው ምንዳ ማሰብ አለበት። የትዕግስተኞች ምንዳ። በመካከላቸውም ደጃፍ ባለው አጥር ይከለላል። ግቢው በውስጡ ችሮታ ያለበት ውጩም ስቃይ ያለበት። ቁጥር 57 13 ላይ ይገኛል። እምነትህ ሕይወት ነው። ዲሃ ማለት የእምነትን ሀብት መቋደስ ያልቻለ ሰው ነው። ይህ ሰው ሁሌም በችግርና በብስጭት ይኖራል። ለዚህም ማስረጃው የአላህ ሱብሓነሁ ወተዓላ ንግግር ነው። በግሳጼም የዞረ ሰው በቁርአን የማያምንና ትዕዛዙን የማይተገብር ለእርሱ ጠባብ ኑሮ አለው። 20 ቁጥር 124 ላይ ይገኛል። ልብህን ማጽጃው ጭንቀትን ማስወገጃ ብቸኛው ዘዴ የፍጡራን ሁሉ ጌታ በሆነው አላህ ማመን ነው። እምነት የለሽ ሰው ሊወስድ የሚችለው የመጨረሻ እርምጃ ሕይወቱን ማጥፋት ነው። ይህን በማድረግ ቢያንስ ካለበት ጨለማና ጎስቋላ ሕይወት ራሱን ያገላል። ሕይወት ያለ እምነት የተመሰቃቀለ ባዶ ናት። አላህ ካስቀመጠው መመሪያ ውጭ የሚኖር ሕይወት እንዴት የተስተካከለ ሊኖር ይችላል? ለዚህም ማስረጃው አላህ ሱብሓነሁ ወተዓላ ንግግር ነው። በመጀመሪያ ጊዜ በእርሱ እንዲያላመኑ ሁሉ ልቦቻቸውንና ዓይኖቻቸውን እናገለባብጠዋለን፣ በጥመታቸውም የሚዋሉ ሲሆኑ እንተወዋለን። 6 ቁጥር 110 ላይ ይገኛል። ከአላህ በስተቀር የሚገዙት አምላክ ስላለመኖሩ ዓለም የጋራ ግንዛቤ የሚይዝበት ጊዜ ላይ ይደርሳል። ከበርካታ ክፍለ ዘመናት የህይወት ልምምድ በኋላ የሰው ልጅ በጣዖት ማመን ሞኝነት፣ እምነት የለሽ ዋጋ ቢስ ነቢያት እውነተኛ የሰማይና የምድር ስልጣን የአላህ ብቻ መሆኑን የሚረዱበት ጊዜ አሁን ነው። አንድ ሰው ደስታ፣ ሰላም የሚያገኘው እንደ እምነቱ ጠንካራነቱ ወይም ደግሞ ደካማነቱ እንደ ጽኑ ወይም ዋላይነቱ ነው። ለዚህም ማስረጃው ደግሞ የአላህ ሱብሓነሁ ወተዓላ ንግግር ነው። ከወንድ ወይም ከሴት እርሱ አማኝ ሆኖ በጎ የሰራ መልካም ኑሮን በእርግጥ እናኖረዋለን፣ ይሰሩትም በነበሩ ነገር በመልካም ምንዳ እንመነዳቸዋለን። 16 ቁጥር 97 ላይ። በዚህ አንቀጽ ላይ የተጠቀሰው መልካም ኑሮ የሚለው ሐረግ ጌታችን ቃል የገባውን ነገር ጽኑ እምነት መኖርና እርሱ የሚያፈቅር የረጋ ልብ መያዝን ያመለክታል። መልካም ኑሮን የሚኖሩ ሰዎች ችግር ቢያጋጥማቸው ጊዜ ይረጋጋሉ። የሚደርስባቸውን ነገር ሁሉ በጸጋ ይቀበላሉ። ምክንያቱም እንዴት የተጻፈ ነገር ነው። በጌታቸው በአላህ፣ በሃይማኖታቸው በኢስላም፣ በነቢያቸው ሙሐመድ ሰለላሁ ዐለይሂ ወሰለም ደስተኞች ናቸው። ሌላኛው ርዕስ ደግሞ ማሩን ቁረጥ ቀፎውን አትስበር ይላል። በውስጡ ጨዋነት ያለበት ሁሉ ያማረ ነው። ይህንን ያጣ ሁሉ ደግሞ ብልሹ ነው። አንድ ሰው ስታገኘው ብሩህ ፈገግታ ካሳየኸውና ደግ ቃላትን ከተናገርከው የስኬታማነትን ባህሪ እያሳየህ።
የዛሬው ርዕሳችን በዚህ ላይ እንጨርሳለን። ኢንሻአላህ በቀጣይ እንቀጥላለን። አሰላሙ አለይኩም ወራህመቱላሂ።